ሆንልሽ እንደው ተቸገርሽ፣ እኔ ሳይገርመኝም ወዶ መጥላትሽ። ጥለሽኝ ብትሄጂም ካልከበደሽ ግፉ፣ አላስገደደሽም ትዝብት ነው ትርፉ። ጥንትም ላይ ሆንልሽ እንደው ተቸገርሽ፣ እኔ ሳይገርመኝም ወዶ መጥላትሽ። ጥለሽኝ ብትሄጂም ካልከበደሽ ግፉ፣ አላስገደደሽም ትዝብት ነው ትርፉ። ፍቅርም ካልቀደመ ከገንዘብ ከሀብቱ፣ ቁም ነገር የለው መዋደድ በከንቱ። ካንቺም አልደብቀው ችዬም አልሸሽግሽ፣ መውደዴን ነው እኔ መቼም የማልነፍግሽ። በዓይኔ ሳይሰሰት በእጄም ሳልመጥነው የማላጎልብሽ ምንጊዜም ፍቅሬን ነው። ቢከብድም ባይከብድም በምድር ውለታዬ ላንቺም የማቀርበው ነው ስጦታዬ። ቁም ነገር ነው ብዬ ውለታኑ ያለው አላስቀየምኩሽም ቃሌን ፈጽሜያለሁ። በደል ከቁም ነገር ከበዛብሽማ አቻሽን ፈልጊ ላንቺ እንደሚስማማ። በደል ከቁም ነገር ከበዛብሽማ አቻሽን ፈልጊ ላንቺ እንደሚስማማ። ጥንትም ላይ ሆንልሽ እንደው ተቸገርሽ፣ እኔ ሳይገርመኝም ወዶ መጥላትሽ። ጥለሽኝ ብትሄጂም ካልከበደሽ ግፉ፣ አላስገደደሽም ትዝብት ነው ትርፉ። ጥንትም ላይ ሆንልሽ እንደው ተቸገርሽ፣ እኔ ሳይገርመኝም ወዶ መጥላትሽ። ጥለሽኝ ብትሄጂም ካልከበደሽ ግፉ፣ አላስገደደሽም ትዝብት ነው ትርፉ። አንዱ ብሩን ሲቸር ሌላው ጌጥ ያመጣል። የኔ ልብ አዳም ነው እምነቱን ይሰጣል። ዛሬም አለ ፍቅር ያዝኩት ሰስቼ፣ መቼም በዚህ በኩል አላውቅም ደግቼ። ጎጆማ ጓዳማ ቤትማ ነበረኝ፣ ማዕድ የሚያቋድስ ሰው ነው የቸገረኝ። ዛሬም አለኝ ፍቅር ያዝኩት ሰስቼ፣ መቼም በዚህ በኩል አላውቅም ደርሼ። ቁም ነገር ነው ብዬ ውለታኑ ያለ አላስቀየምኩሽም ቃሌን አክብራለሁ። በደል ከቁም ነገር ከበዛብሽማ አቻሽን ፈልጊ ላንቺ እንደሚስማማ።
በደል ከቁም ነገር ከበዛብሽማ አቻሽን ፈልጊ ላንቺ እንደሚስማማ። ጸጸት እስኪ ሰማሽ ጨክነሽ ብትርቂ፣ ለእኔ ብላኝ እንጂ አንቺ ሰው አታጪ። ይሻል ይሆን ብለሽ ከተነሳሽ አንቺ፣ እኔም ሸኝቻለሁ በደህና ሰንብቺ። ይሻል ይሆን ብለሽ ከተነሳሽ አንቺ፣ እኔም ሸኝቻለሁ በደህና ሰንብቺ። የህልምሽ ሎተሪ ቅዠት ነው አይወጣ፣ የባስ ሲሆን እንጂ የተሻለ አይመጣ። ገንዘብ ከሰው በልጦ ከጠቀመሽ ላንቺ አላስገደደሽም በደህና ሰንብቺ። ገንዘብ ከሰው በልጦ ከጠቀመሽ ላንቺ አላስገደደሽም በደህና ሰንብቺ።
ከልብ እናመሰግናለን። የዓለም ወርቅ ጀንበሩ በኤልኤም 2 ተወክላ የዚነት ሙሀባን አንተ ልጅ ናልኝ፣ እንዲሁም ቀደም ሲል ደግሞ አሰግድ ስለሺ የጸጋዬ እሸቱን አላስገድድሽምን አቀረበልን። ሁለቱም የዛሬውን ቅዳሜ ውብ አድርገውን የጀመሩልን ከልብ እናመሰግናለን። ወደ ዳኞቻችን ከማለፋችን በፊት የዕለቱ እንግዳና ተጋባዥ ዳኛችን ተወዳጁ ዳግማዊ አመለወርቅ ፈይሳ አብሮን ነው። ቀጥታ ግን ወደ ተወዳዳሪዎቻችን አስተያየት ከማለፉ በፊት የመጀመሪያ ዙር ላይ አስተያየት ይሰጠናል። በሁለተኛው ዙር ነጥብም አስተያየትም ነው የሚሰጠው።
ሁለቱም በጣም ቆንጆ ዜማ ምርጫ ነበረ። እኔ በጣም ወዳቸዋለሁ። የሰባዎቹና ሰማንያዎቹ አካባቢ የነበሩ የዘኒት ሞሀባና የጸጋዬ እሸቱ ዜማዎች ናቸው። በጣም በጣም ቆንጆ አድርጋችሁ ተጫውታችኋል። የዓለም ወርቅ ጋር በጣም የሚገርመኝ ግን ሁል ጊዜ ከነለዛቸው ነው ሰዎቹን የምታቀርቢያቸው እና ይገርመኛል። ሰዎቹን ውጠሻቸው ነው ወይስ አላቅም፣ እና በጣም ነው የሚገርመኝ። አሰግድም በየጊዜው ያለው በየጊዜው development ኡን እድገቱን እያየው ነው የመጣሁት እና በጣም ቆንጆ ነው። አመሰግናለሁ።
እሺ፣ እናመሰግናለን። ወደ ዳኞች።
አሰግድና የዓለም ወርቅ እንዴት ናቸው? ከሁለታችሁም በጣም ጥሩ ነው። በጣም ጥሩ አቀራረብ ነው። ካሰግድ ልጀምር እንዳገባባችሁ። አሰግድ ከምርጫ ስነሳ በጣም እጅግ በጣም excellent የሆነ ምርጫ ነው። ምክንያቱም ከአንተ የድምጽ ባህሪ technically የድምጽ አጠቃቀም ጋር ምናምን በደንብ የሚሄድ ምርጫ ነው። ምርጫ ላይ በደንብ እስማማለሁ። ቆንጆ ምርጫ ነው ያመጣኸው። በራስ ድምጽ መዝፈኑ ሁልጊዜ የምናበረታታው ሀሳብ ነው። የራስህን ድምጽ ነበር ስሰማ የነበረው። ከጉልበት ጋር በተያያዘ ትንፋሽ ምናምን ሁሉም ነገር መሰረታዊ ነገሮቹ በጣም ቆንጆ ናቸው። ወድጄልሃለሁኝ። ማነሳው ሀሳብ ምንድን ነው? በተለይ ገና ስትጀምር አካባቢ ድምጽህ ትንሽ ያ ሁሌ የምንልህ የ vibrato ሀሳብ ነበረበት። እሱ ደግሞ ከ pitch የሚያስወጣህ አይነት ድረስ ነበረና በተለይ መሳሪያው በጣም dynamics ኡ ተኝቶ ብቻህን በምታዜምበት ሰዓት ይሄ የ vibrato ና የ pitch ኡ ስሜት በደንብ clearly ይሰማል። በጣም clearly ይሰማል። አንተ expose ስለምትሆን በአንዱ dynamics ኡን በጣም በሚያስተኛበት ሰዓት እና እሱ ጋር ብታረግ ብዬ ማስበው ደግሞ በአንዱ ባይዘው በጣም excellent የሆነ አጨዋወት ነበር እየተጫወተልህ የነበረው። ምክንያቱም dynamics ኡን በጣም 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 clearly እየተጫወቱልህ ነበር። በጣም የሚተኛበት ቦታ እየተኙ፣ የሚነሳበት ቦታ እየተነሱ፣ ሂደቱ አነሳሳቸው ምናምን በጣም excellent ነበር እና እሱን አልተከተልክም። ያንተን ድምጽ ለይተን ስንሰማው በጀመርክበት level ነው ስትሄድ የነበረው። እሱ ውበት ያጠፋብሃል። እንደዛ እያዜምክ dynamics ኡን ለምን ረሳኸው? በዛ ላይ ደግሞ በጣም እነሱ cue እየሰጡ በደንብ feel እስክታደርግ ድረስ በጣም እየተጫወቱ ነበር እነሱ። ሌላው ከ rhythm ጋር በተያያዘ አሁንም የ rhythm ነጻነት ጥያቄ አለኝ። አንተ አሰግድ እያሰብክ እየቆጠርክ ነው የምትጫወተው rhythm ኡን፣ መግቢያውን፣ መውጫውን። እንደሱ ስታረግ ማድረጉ ምንም ችግር የለውም፣ እየተቆጠረም ይጫወታል። ግን አይምሮህን ይሻማብሃል። ማዜሙ ላይ ውበት ላይ ምናምን የምታስባቸውን ነገሮች share ያደረግብህና more attention ወደ rhythm ኡ ይሆናል። ያ እንዳታዜም ያግዝሃል ሳይሆን እንዳታዜም ያረግሃል እና rhythm ላይ ያለህን ነጻነት አሁንም ብታስብበት more ብትሰራበት ደስ ይለኛል። አንዳንድ ቦታ መግቢያውን ሳታርገ ቶሎ ትመጣለህ እንደዚህ ምናምን፣ እሱ ነገር ሲጸዳ አንተ የማዜም ነጻነት ይኖርሃል። ስለዚህ ወደዛ level እንድትሄድ ነው የምመክርህ። Rhythm እያሰቡ መዝፈን ትንሽ ለማዜም ነጻነት ስለሚያሳጣ፣ ከዛ ውጪ እንደው አሰግድን በማውቀው ቅርጽ ይሄኛው ዜማ በጣም ከዚህ በላይ ይጫወተዋል ብዬ አስብ ነበርና ትንሽ ባሰብኩት ልክ አልሆነልኝም። ሌላው ነገር ቆንጆ ነው። 9200። የዓለም ወርቅ መጀመሪያ የዜኒትን እንደምትሰሪ ሳቅ በምርጫሽ አልተስማማሁም ነበር። ከዘፈንሽ በኋላ ግን በደንብ ነው የተስማማሁት። ምክንያቱም totally ሌላ ሙዚቃ ነው ያደረግሽው፣ ፍጹም ሌላ ሙዚቃ ነው አዘያዜምሽ፣ ስሜቱ፣ አገላለጹ everything በጣም ፍጹም ሌላ ሙዚቃ ነው የሆነው እና በጣም ስጋት ነበረብኝ እውነቴን ስነግርሽ ማለት ነው። እንዴት ይሄንን ሙዚቃ ለመዝፈን ወሰነች እያልኩኝ ሳዳምጥሽ ነበር። ግን በጣም ቅርጹ ተቀይሯል፣ ስሜቱ ተቀይሯል፣ አገላለጹ ተቀይሯል። በጣም excellent የሆነ ነገር ነው የሰማሁት። ከፊት ለፊት የጨመርሽው አዲስ ነገር ነው አይደል? እሱ ጋር በጣም የወደድኩት ኧረ ማን ያማልደኝ ማን ብሎ ነው ወደ ዘፈኑ የሚገባው አይደልና it's በጣም beautiful መንደርደሪያ ከሚቀጥለው ሀሳብ ጋራ በጣም connect የሚያደርግ በጣም ቆንጆ ድርሰት ከፊት ለፊት ያለው። አንቺ ጋር ማነሳቸው ሀሳቦች በጣም ወጣ major ኡ እና እንደ አድማጭ ምቾት ይነሳል። በጣም ተቃጠልሽ፣ በጣም ላይ በቃ በጣም ላይ እና ለምንድን ነው ግማሽ major ግማሽ ያልወረደችው ምናምን እያልኩ ነበር። ከዛ lower ኦቹን ስሰማቸው የዛን ያህል በጣም low የለውም፣ የምትችይው ነው የምትወጪው ነው እና ግማሽ ብትወርጂ ኖሮ ጭንቀቱ ይቀንሳል፣ ይሄ የሚቃጠለው ጩኸቱ ነገር እና እሱን ነገር አስቢበት። ከዛ ውጪ first round ላይ effect አለው። Exactly the same ቦታ ሁለተኛ ዙር በአንዱ ሲደግም cut አለው። እነሱ ቦታዎች ላይ በተለይ የመጀመሪያው ላይ እርግጠኛ አልነበርሽም እና በደንብ feel አድርጊ። Training ላይ rehearse ስታደርጉ ምናምን መግቢያ መውጫውን አሁን አዲስ arrangement ነው፣ exactly የእሱ አይደለም። Form ኡን አስተካክላችሁታል፣ ብዙ ነገር ተስተካክሏል። በጣም ያምራል፣ ልነግርሽ አልችልም። ባንዱ በጣም excellent ነው ቅርጹን ያስቀመጠው እና እንደዚህ አዲስ arrangement ሲመጣ ቶሎ feel ማድረግ ሙዚቃውን የቱ ጋ ነው አገባብ ወጣቱ cut ኡ effect ኡ ምናምን የሚለው ማለት ነው። ስለዚህ ይሄ የምትደናበሪውን ነገር ምናምን avoid ማድረግ አለብሽ። በጣም ጥሩ ነው። 9600።
እሺ፣ በመጀመሪያ ዛሬ የክብር እንግዳችንን የክብር ዳኛችንን
አስጠቆርሽ ዳጊ፣ ይቅርታ። Attention ሙዚቃው ላይ ስለነበር።
አዎ፣ እኔም ደስ ሆናለሁ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ያው በጣም ደስ ብሎናል እዚህ በመገኘትህ፣ ለእኛም ክብር ነው እና ብዙ ነገር እንማራለን ካንተ ብለን እንጠብቃለን። ብዙ እንታረማለን። መምህር ሲገኝ እንግዲህ እንደሱ ነው። እኔ በጣም የገረመኝ በአካል ዛሬ ነው ያገኘውና ድምጽህ በጣም ያምራል ለሚዲያ
ከ10,000 ስጮ በላይ
አላቅም ከስምህ ውጪ በአካልም ድምጽህንም ሰምቼው ስለማላቅ እና እንዴት እንደውም አንዳንድ ነገሮች ላይ ትረካዎች ወይ ሬዲዮ ላይ ወይ ቲቪ ላይ እንዴት አልሰማሁትም እያልኩኝ እያሰብኩኝ ነበረ። በጣም golden የሚባሉ ድምጾች አሉ እና እንደሱ ነው የተሰማኝ። ያው
ጉንፋን
የሙዚቀኛ ነገር ከድምጽ ጋር ነው ብዙ connect የሚያደርገው። አሰግድና ያለምወርቅ ቆንጆ ለእናንተ ተፈጥሮ የሚሆኑ ምርጫዎችን ነው ይዛችሁ የመጣችሁት። አሰግድ የጸጋዬ እሸቱን ከዚህ በፊትም ተጫውተሃል። በጣም ቆንጆ አድርገህ ሰርተኸው አስታውሳለሁ። ዛሬም በምርጫው በጣም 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 ቆንጆ ምርጫ ነው። ራስህን ሆነህ ነው በደንብ እያዳመጥኩ የነበረው። በጣም የምስማማው vibrato፣ መጀመሪያ የነበረው vibrato ሲጀመር ነገር ሲጀመር አይደለ ቀልብን የምትስበው እና አንተ ስትገባ የነበረው ይሄ vibrato እና quantized የመሆን ልክክ ብሎ ከስልተ ምቱ ጋር የመሆኑ ነገር ትንሽ እሱ ውበት በውበት እንደዚህ ወገግ አድርገህ አልጀመርከውም እና እንደሱ ጅማሬዎች ትንሽ በጣም ቆንጆ ቢሆኑ ይመረጣል፣ በተለይ ለእንደዚህ ለመድረክ ስራና እሱ ትንሽ ቅር ያለ ጅማሬ ነበረ። ከዛ በኋላ መሀል ላይ በጣም የሚያምሩ የድምፅ አወጣጦች፣ ቆንጆ ቆንጆ ቀለሞች ሰምተናል። ግን አንዳንድ ቦታ ላይ ነፃ ለመሆንና ግጥም ብሎ ከስልተ ምቶቹ ጋር በቃ በደንብ ስልክክ ልክክ አለማለቱ እሱ ትንሽም ያስቸግራል። በደንብ እንትን ጥሞና ይጠይቃል የሚገባበት የሚወጣበት ዜማውና እሱ ነገር ትንሽ እንትን ፈታኝ እንደነበረ አይቻለሁኝ። ምርጫው በጣም ቆንጆ ስለሆነ ከዚህ በላይ መሆን ይችል ነበረ። ጥሩ ነው፣ ቆንጆ ነው። የዓለም ወርቅ ላንቺ የሚመችሽ አይነት በጣም ቱባ የሆነ ቃና ያለው አሁን ላይ ማንሰማው አይነት እጥፋቶች ያሉበት ነው። የዜኒት በጣም ይለያሉ የእሷ ዜማ እጥፋቶች እና የተረዳሽበትን ነገር በጣም አድንቅ ያለሁ በጣም በጣም ነው የተረዳሽው። ማረፊያዎቹን በደንብ እንዴት አጥፋ እንደምትሄድ ይገርመኛል። እና እሱ ቱባ የሆነ ቃና አለው የተለየ የወሎ አይነት የወሎ ዜማው በደንብ ቅርጽ ይዞ መጥቶ የመጣበት መንገድ በጣም ቆንጆ ነው እና ጥሞናሽን ሁሌም ማድነቅ እፈልጋለሁ። ስትገቢ ውድድር ላይ ወይ ለሰው ሳይሆን በቃ አንቺ ደስ ብሎሽ ውስጥ ገብተሽ የምትሰሪው ነገር እሱ ያንቺ በጣም ትልቅ ውበት ነው። ከሱ ውጭ ግን ዛሬ ትንሽ ቅር ያለኝ ብሩኬም ብሎታል፣ dynamics ይሄ በጣም የምትጮሂው አንቺ በጣም ወደ ላይ መውጣት ትችያለሽ፣ ወደ ታች ነው ትንሽ አንዳንዴ ችግሩና ወደ ላይ ከሆነ ቴክኒኮች ምናልባት መውረድ አንድ ሁለት ቦታዎች ላይ አለው ታች ድምጽና ሲቸግራት ትንሽ በቃ እንደ መፍረስ አይነት ሊል ሲል እየተሰማኝ ነበርና ከዛ በታች ቢወርድ የበለጠ እነዛ ቦታዎች ይቸግር ይሆን እያልኩ እኔም በወረደች እያልኩ አንተ እያሰብኩኝ፣ ግን የታች እነዛ ቦታዎች በጣም ያስቸግሩሽ ነበረ ብዬ አሰብኩና እነዚህ በጣም የ high pitch ኦቹን እንዲለሰልሱ ለጆሮአችን ቴክኒክ ወደ ታች የመውረድ ነገሩ ካልሆነ ወደ ላይ ያለውን በጣም የሚጮኸውን ዜማ በሆነ ቴክኒክ አለስልሶ ለሰው በቃ በዛው range ውስጥ ሆነሽ ግን በቃ ለስልሶ እንዲደርስ የማድረግ ቴክኒኮችን እነሱ ላይ ብታስቢ፣ dynamics ላይ ብታስቢ፣ የቱ ጋር ቀነስ አድርጌ የቱ ጋር ጨመር አድርጌ ልበለው የሚባለውን dynamics በሌላ አማርኛ ማለት ነው። እንደሱ እያሰብኩኝ ነበረ። ግን የተረዳሽበት መንገድ በጣም ቆንጆ ነው። 9600 ያለም ወርቅ፣ ላሰግድ 9200።
እሺ አሰግድና ያለም ወርቅ ሰላም ለእናንተ ይሁን። እንዴት ናችሁ? ከእናንተ በፊት የተከበሩ የጥበብ ሰው መምህር ዳግማዊ ብል ደስ ይለኛል። አንተ ልበል
እንዴ? ምንድን ነው?
ምክንያቱም እንዳንተ አይነት የሀገር የጀርባ አጥንት ሆኖ ከጀርባ ሀገር ያቆመ በእርግጠኛ ነኝ ከኔ ይልቅ አንተ ታውቃለህ፣ ብዙ ሰዎች አሉና ክብር ሊገባ በአደባባይ ሊመሰገኑ ይገባልና በመምጣትህ በጣም እናመሰግናለን። ሰምተነው ያልጨረስነው ብዙ ስራዎች በእውነት ይሄን ሁሉ ስራ አንዳንዴ ትንሽ ሰርቶ ህዝብ ፊት ቀርቦ ደግሞ ብዙ ውዳሴ ደግሞ ከጀርባ ሆነው ተደብቀው ሀገር ያቆሙ ሰዎች እንደዚህ አይነት ሰው አሉና ኢትዮጵያ እድለኛ ናት። እናመሰግናለን። በኋላ ላይ ብዙ ከአንተ ስራ ጋር የምንወያየው ነገር ካለ እድል ካለ እድል ይሰጥናል። እሺ አሰግድ ቆንጆ ነው። ብዙ ሀሳቦች ተነግሯል። የግጥሙ ሀሳብ ራሱ በጣም የሚገርም ነው። አንዳንድ ጊዜ ዘፈን አይሆንም ብለን የምናስባቸው ሙዚቃዎች ዘፈን ሆነው ገንዘብን መውደድ የኃጢአት ሁሉ ስር ነው የሚባለው ሀሳብ ራሱ እዚህ ሙዚቃ ውስጥ አለና አላስገድድሽም። ቆንጆ አድርገ ብሶቱንም ጥሩ አድርገ ተጫውተዋል። እንደተባለው vibrato እና ትንሽ የመጀመሪያ ከፋች በመሆንህ ትንሽ መደናበር ምናምን አለ፣ እሱ እንትን ነው። ግን ከባለፈው ሳምንት ትንሽ confidence እና ሙዚቃ ውስጥ መግባትህን አይቻለሁ። ይሄን አዳብር። ዳኛ እስክሪፕቶ ሲያነሳ አንተ እስክሪፕቶ ስታይ ከአንድም ሁለት ጊዜ አይቻለሁ። ይሄ በጣም ያስጥልሃል። ምን ሊጽፉ ነው? በራሳቸው ተመስጠው እንደዚህም እያደረጉ ሊሆኑ ስለሚችል just forget it። አንተ ተመሰጥ። አሁንም የሚጎለው እሱ ነው። እሺ ሁል ጊዜ focus አርግ፣ እዛ መድረክ ላይ ፍሰስበት። በተረፈ ድምጽ በጣም አሪፍ ነው። አፍ አከፋፈት አሪፍ ነው። ሁለተኛው ዜማ እጅግ ተመችተዋል። So የመጀመሪያ dynamics ኡ ሲባል አንተም ደግሞ ለስለስ ማለት አለብህ። ምክንያቱም አንዳንዴ ሙዚቃም ትንፋሽም ሙዚቃ ስለሆነ ትንፋሽ በሚገባበት ቦታ ትንፋሽ ማቀበል ስሜት ይገራል ብዬ ስለማስብ ነው። እሱን አስተካክል። በተረፈ አሪፍ ነው። 9250። የዓለም ወርቅ የዚነትን አባቴን አስታወስኝ። በእርግጥ በህይወት የለም፣ ግን የህፃን ሆኜ ነውና በጣም ልጅ ሆኜ የዚነት ካሴት ጠፋ እያለ እንትን ሲል አስታውሳለሁ። በጣም የምትገርመኝ ሙዚቀኛ ነች ዚነት። ዝም ብሎ ሲሰማ ቀላል ይመስላል። Technically ግን በጣም ከባድ ውጣ ውረድ ያለው፣ እጥፋቶቹ አስቸጋሪ፣ እንሞክረው ቢባል እንኳን በጣም የሚያስቸግር፣ ለዛው ፈጽሞ የኛ የሆነ ልክ እንደ ማሊዎች የነሱ እንደምንለው የኛ የምንለው አይነት አስቀምጣልን ያለፈች በጣም ውድ የጥበብ ሰው ነች። እሷን ስላመጣሽ ደስ ብሎኛል። እኔ የጮሽው ነገር አንዳንዴ ለቅሶ ራሱ ይጮሃል ተብሎ ነው የሚጮኸው ብሶቱ ራሱ እና character ኡ ይፈልጋል ብዬ ነው የማስበው። እኔ ዜማው አማልዱኝ ስትል ያለችበት ስሜት አንዳንዴ ሙዚቃ እንደዚህ ነው። ለቅሶም ሆኖ ሊቀርብ ይችላል። ስሜትን የግድ እንትን እያሉ አንዳንዴ አሳምራለሁ ተብሎ ሙዚቃ ራሱ ይበላሻልና ጩኸትሽን ወድጄዋለሁ። እኔ እንትን አይደለም የግል እንትን ነው። እሺ እኔ ወድጄዋለሁ። ይሄ ከውጤት ጋር እንዳይገናኝ እኔ በጣም ወድጄዋለሁ። አሁንም ታችኛውን ድምጽ አስተካኪ። ታችኛሽ ድምጽ በጣም እንትን ይላል። Either ደግሞ ማንሰማው ወይ የ mic management ከሆነ አላቅም፣ ግን range ሽን ማስፋት በቃ አሁን ላይኛው ላይ ጥሩ ስለሆንሽ ታችኛው ላይ ስሪ። አፍንጫ ይዘሽ ምናምን በደንብ ከሆድ በመግፋት ይገራል ብዬ አስባለሁ። እኔ እንደውም አሞካሽቼሻለሁ፣ ግን ውጤቴ 9500።
ዳኞች ከልብ እናመሰግናለን። አሰግድንና ያለምወርቅን ዳግም በሁለተኛ ዙር ስራቸው የምናገኛቸው ይሆናል።